አረ ሳባዬ ካሜራ ውስጥ እንዳትገቢ እንደምትሉኝ ተስፋ አድርጋለሁ። በጣም ያው ቀረብ አድርጌ ያሳየኋችሁ ለሁላችሁም እንዲታያችሁ ብዬ ነው። በጣም የሚገርም ፊታችን እንደዚህ ልስልስ እና ወዛማ አንጸባራቂ የሆነ ቆንጆ የሆነ የህፃን ልጅ ፊት ቆዳችን ልስልስ ያለ የሚያምር ውብ የፊታችን ቆዳ ለማድረግ ሁለት ነገሮችን ብቻ በመጠቀም፣ የመጀመሪያው vitamin E capsule ነው። ሁለተኛው ደግሞ የ cucumber scrub ወይም ደግሞ በአረበኛ ኪያር ነው አይደል የሚባለው፣ የኪያር scrub ነው። ነገ በቪዲዮ አሰራሩንም አጠቃቀሙንም ይዤ እመጣለሁ። ለሁላችሁም ይጠቅማችኋል ብዬ አስባለሁ። ምክንያቱም ለሁሉም ቆዳ የሚሆን ስለሆነ ማለት ነው። እጅግ በጣም እኔ በጣም አስደምሞኛል ማለት ነውና በእርግጥ የኔ ፊት ጥርት ያለ ነው፣ ግን ይሄ ደግሞ የበለጠ አስናቆ ብየዋለሁ ስሙንም። ሌላው የዛሬ 2 ሳምንት እንደዚህ ሽፍታ ወጣብኝና ከዛ ወደ ቡግር ወደ ጥቋቁር ነጠብጣቦች ተቀየረ ማለት ነው። 3 ቀን ሲሆነው ጥቋቁር ነጠብጣብ ወጣና አንድ ሳምንት ቆየብኝ። በጣም ደነገጥኩ። ምክንያቱም ለመጀመሪያ ጊዜ ነው እኔ ፊቴ ላይ የሆነ ነገር ወጥቶብኝ ለአንድ ሳምንት ሲቆይ፣ ምክንያቱም አላቆየውም ወዲያው ነው የማስለቀቀው ማለት ነው። ምክንያቱም የቆዳዬን ባህሪ አውቀዋለሁ፣ ምን አይነት ነገሮችን እንደሚፈልግ፣ ምን አይነት ነገሮችን ሲያጣ ቆዳዬ እንደሚበላሽ፣ ምን አይነት ነገሮችን ሲያገኝ ደግሞ ቆዳዬ ሁል ጊዜ ንጹህ እንደሆነ እንደሚቆይ አውቀዋለሁ ማለት ነው። እና ብዙዎቻችን ተስፋ እንቆርጣለን። አሁን ለምሳሌ እኔ እንደዚህ ብሎ ፊቴን በሳሙና እየታጠብኩ ዝም ብዬ ቫዝሊን ብቀባ ወደ ቡግርነት ነው የሚቀየረው፣ ወደ ሌላ ነገሮች ነው የሚቀየረው እንጂ በፍጹም ቶሎ አይለቅልኝም። 3 ወርም 4 ወር 5 አንድ ዓመትም ሊቆይብኝ ይችላል ማለት ነው። ነገር ግን የፊቴን ቆዳ አውቀዋለሁ። ስለዚህ ብዙዎቻችን የፊታችን ቆዳ ስለማናቅ፣ ምን እንደሚያስፈልገው ስለማናቅ ያገኘነውን ብቻ በመሞከር ግን በተገቢው ሰዓት ነው ወይ የምንሞክረው፣ ምን አይነት ነገሮች ናቸው ለፊቴ የሚያስፈልገው የሚለው ነገር ሳናውቅ ስንቀር ነው ፊታችን የሚበላሽብን እንጂ ፊታችን የሚበላሽብንም መፍትሄው በእጃችን ነው። ስለዚህ በቪዲዮ ይዤላችሁ እመጣለሁ። ነገ በአዲስ ቪዲዮ ጠብቁኝ። ያለው ነገር በሙሉ እንወያይበታለን። ያለውን ነገር በሙሉ እናንተም ይጠቅማችኋል ማለት ነው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ ጸጉር ቅባቶችን፣ የጸጉር treatment ኦችን እንዲሁም ደግሞ የፊት treatment ኦችን ነው የምናይ ማለት ነው። ለፊትም ለጸጉርም የሚሆኑትን ነው የምናይ ማለት ነው። በተለይ የጸጉር ቅባቶች top 10 ከሚባሉት ይመደባሉ ወይም ደግሞ በጣም ቆንጆ ከሚባሉ 10 ቅባቶች ውስጥ የሚመደቡ ናቸው ማለት ነው። እንግዲህ የቅባት ደረጃ አንደኛ፣ ሁለተኛ፣ ሶስተኛ አለው አይደለ? ከነሱ የሚመደቡ ቅባቶችን የማሳያችሁ ማለት ነው። እንዲሁም የገዛዘዋቸው ነገሮች በአጠቃላይ ለኛ አይነት ጸጉር curly ጸጉር ወይም ደግሞ low porosity ጸጉር፣ በአጠቃላይ ኢትዮጵያውያን ወይም ደግሞ አፍሪካውያን low porosity ወይም ደግሞ curly ጸጉር ነው ያለን፣ ደረቅ የሆነ የማያድግ በስንት እንክብካቤ ነው እንጂ ያለምንም እንክብካቤ በፍጹም ሊያድግ የማይችል ጸጉር ነው ያለን። ስለዚህ ለኢትዮጵያውያን ወይም ደግሞ ለአፍሪካውያን የሚሆኑ ቅባቶችን ነው የማሳያችሁ ማለት ነው። እንዲሁም ደግሞ ለፊቴ የምጠቀማቸውን treatment ኦችን ነው የማሳያችሁ ማለት ነው። ለፊቴ ከተነሳው በኋላ ለፊቴ ምንድን ነው የምጠቀመው? ቀን ላይ ለፊቴ ምንድን ነው የምጠቀመው? ስተኛ እስከ መተኛቴ በፊት ለፊቴ ምንድን ነው የምጠቀመው? ወይም ደግሞ ለ night የሚሆንና ለ day የሚሆን፣ ለቀንና ለማታ የሚሆን የሚለውንም አብረን እናያለን ማለት ነው። በመጀመሪያ ደረጃ በጸጉር እንጀምር መሰለኝ። በጸጉር እንጀምር። የመጀመሪያው የቀረፋ oil ወይም ደግሞ የቀረፋ ዘይት ነው። በነገራችን ላይ አጠቃቀሙን ከምን ጋር እንደሚቀላቀለው ሁሉ ነገሮችን የማሳያችሁ ነገሮች ደግሞ በሌላ ቪዲዮ ሰራላችኋለሁ ማለት ነው። ነገር ግን አሁን በአጠቃላይ ዋና ዋና የሆኑትን ነገሮች ነው የማሳያችሁ ማለት ነው። ይህን የቀረፋ oil ነው። ያው ዞሮ ዞሮ ቀረፋ ቀረፋ ነው በአረበኛም እንዲሁም ደግሞ በአማርኛም በአረበኛም ማለት ነው። እዚህ ጋር ጽሁፉ ይሄው እንደሚታያችሁ ማለት ነው። ይሄ ደግሞ እንደምታዩት fenugreek oil ወይንም ደግሞ የአብሽ ዘይት ወይንም ደግሞ በአረበኛ ሀልባ ይሉታል። የሀልባ ድህን ወይም ደግሞ oil ድህን ምን ነበረ ዘይት ነው አይደል? በአረበኛ ዘይት ዘይት ነው። ስለዚህ የሀልባ ዘይት ይሉታል ማለት ነው። እንደምታዩት እዚህ ጋር በደንብ ይታያችኋል አይደለ? የአብሽ ዘይት፣ የአብሽ ምስል ያለበት የአብሽ ዘይት ነው። ይሄኛው ደግሞ እንደምታዩት የብርቱካን oil ወይም ደግሞ orange oil ነው። እንደምታዩት የብርቱካን ዘይት ነው። ብርቱካን ብርቱካን ነው በአረበኛም እና እንደምታዩት ማለት ነው። Top 10 ከሚባሉት ወይም ደግሞ 10 በቆንጆ 10 ከሚባሉት ቅባቶች የሚመደቡትን እንደማሳያችሁ ማለት ነው። በተለይ ለኛ አይነት ጸጉር የሚጠቅሙና ለጸጉር የጠቀሙኝን እንግዲህ የኔ ጸጉር በፊት የምታውቁት ነው። አሁን እንግዲህ አሳይቻችኋለሁ ማለት ነው። ሌላው avocado oil ነው። ይሄንን ማታ ማታ ለፊት የምጠቀመው አለ። ማታ ማታ ከመተኛቴ በፊት ልክ እንደ moisturize በጣም ቆንጆ ነው ለደረቅ ፊት ማለት ነውና ልክ እንደ moisturize ም ለፊትም እጠቀምበታለሁ። የ avocado oil ነው። የታለ እንግሊዘኛው ጽሁፍ እዚህ ጋር ያሳያችሁ እንደሚታያችሁ ማለት ነውና ለጸጉርም በጣም ቆንጆ ነው፣ ለፊትም እንደዛው ማለት ነው። ሌላው vitamin E capsule፣ E capsule ኡን ካላገኛችሁ oil ኡንም vitamin E oil ም አለ። ብቻ ግን ካፕሱሉን እኔ ፈልገዋለሁ። አንደኛ ለአይን ጭራም ቆንጆ ነው፣ ለዚህ ለቅንድብም ቆንጆ ነው። እዚህ ጋር ቀላቅዬ ማለት ነው። ይሄ black Jamaica castor oil ነው ወይም ደግሞ የግሎ ዘይት ማለት ነው እንደምታዩት ማለት ነው። በአረበኛም እንደሚባል ይሄን አላውቅም፣ ብቻ የግሎ ዘይት ወይም ደግሞ castor oil ይባላል ማለት ነው። በጣም ቆንጆ ነው ለአይን ሽፋሽፍታችን እንዲያድግ እንዲሁም ደግሞ የቅንድባችን ይሄን እንዲያድግ ማለት ነውና በጣም ቆንጆ ነው። እኔ ዛሬ ቅንድቤን አላስተካከልኩም፣ የተፈጥሮ ፀጉር ነው። እንዲሁም ደግሞ የአይን ሽፋሽፍታችን ማለት ነው ተቀብተ ነው እንደዚህ ወደዚህ ካበጠር ነው በጣም ቆንጆ ነውና ልክ መስከራ ምናምን የተጠቀማችሁ ምናምን ነው የሚመስለው። በጣም አሪፍ ነው፣ ያሳድጋል ይሄንን ማለት ነው። ሌላኛው olive oil ወይም ደግሞ extra virgin olive oil እንደምታዩት olive oil ም ደግሞ በሁሉም ለፊታችንም ይሁን ለፀጉራችንም አስፈላጊ አስፈላጊ ከምንላቸው ቅባቶች ውስጥ የሚመደብ ነው። በጣም ቆንጆ ነው። ሌላው coconut milk የኮኮናት ወተት ወይንም ደግሞ የጆዝ ህንድ ወተት ማለት ነው። እንደምታዩት coconut milk ነው። ይሄንን ከምን ጋር ተዘጋጅቶ ነው ለፀጉር የሚጠቀመው የሚለውን አሳያችኋለሁ ማለት ነው። ከዚህ በፊት ተጠቅሜዋለሁ። በጣም ፀጉርን ያለሰልሳል። በጣም ቆንጆ ነው። ፀጉራችን አያደርቅብንም አለ አይደለ? ልክ ሳሎን ገብታችሁ የወጣችሁ ነው የሚመስል ማለት ነው። ግን እንዴት ነው የምናደርገው? ከምን ጋር ነው የሚዘጋጀው? ከምን ጋር አቀላቅለን ነው የምንጠቀመው የሚለውንም በሌላ ቪዲዮ አሳያችኋለሁ። ብቻ የገዛኋቸውን እቃዎች ነው አሁን የማሳያችሁ ማለት ነው። ይሄን እጅግ በጣም ቆንጆ ነው ማለት ነው። እና ስንት ብር መሰላችሁ ይሄን የገዛሁት? እንግዲህ ሁላችንም በአረብ ሀገር የተለያየ አይነት ብር ነው ያለ። ዶላር አለ፣ ድርሃም አለ፣ ሪያል አለ፣ እንዲህ ደግሞ ሌራ አለ፣ ዲናር አለ። ስለዚህ የተለያየ ስለሆነ ብቻ እናንተ ስሙን search ታደርጋላችሁ ጎግል ላይ። ከዛ በኋላ ስንት ብር እንደሆነ ይመጣላችኋል ማለት ነው። ስለዚህ ስሙን ብቻ ጎግል ላይ ስትጽፉ ስንት ብር እንደሆነ እስከነዋጋው ይመጣላችኋል። እና ይሄንን መክራችሁ እንጂ እኔ ባለሁበት ሀገር ይሄን ያህል ነው ብላችሁ እናንተ ባላችሁበት አታውቁትም ማለት ነው። ስለዚህ ይሄን ነው እና ብቻ በኢትዮጵያ 100 ብር ነው። በኢትዮጵያ 100 ብር ነው የገዛሁት። እንደምታዩት ከታች 400 ሚሊ ሊትር ነው። ለአራት ለአምስት ጊዜ ይበቃል፣ ለስድስት ጊዜም ይበቃል። ምክንያቱም ብቻውን ሳይሆን ከሌላ ነገር ጋር ስለምንቀላቅለው፣ ስለዚህ ለ2 ወር ምናምን ያገለግለናል። ምክንያቱም እኔ ፀጉሬን በሳምንት አንዴ ነው የምታጠበው ማለት ነው። የምንጠቀመው እስከታጠብን በኋላ ነው ወይንስ ሳንታጠብ መጀመሪያ ነው የሚለውንም አሳያለሁ በሌላ ቪዲዮ ማለት ነው። እሺ፣ ስለ ፀጉር ጨርሰናል። አሁን ደግሞ በፊት እንመጣለን ማለት ነው። በመጀመሪያ ደረጃ የፊት እርድ፣ እርድ ለፊት በጣም ቆንጆ ነው፣ ለቆዳ በጣም ቆንጆ ነው። እና ከዚህ በፊት ለፊቴ እርድ በማዘጋጀት ስጠቀም ማንኛውም እርድ ይሆናል ወይ? ለቅመም የምንጠቀምበት፣ ወጥ የምንሰራበት መዳም kitchen ውስጥ ያለው እርድ ይሆናል ወይ? ምን ችግር አለው ብላችሁኛል። አይሆንም። ምክንያቱም እሱ የተለያዩ ኬሚካል አለው። ለወጥ ተብሎ ለቅመም ተብሎ ነው የተዘጋጀው። በውስጥ ደግሞ ትንንሽዬ በጣም ደቃቋ ኢትዮጵያ በርበሬ የለችም የተፈጨው ዱቄት ልክ እንደዛ ይመስል አልፎ አልፎ አለው። ስለዚህ ፊታችሁን ያቃጥላችኋል። ኬሚካል ስላለው ፊታችሁ ይበላሻል። የፊት እርድ አለ ብያለሁ። እንደምታዩት ይሄን የፊት ምስል ይታያችኋል አይደለ? የፊት ምስል እንደምታዩት በጣም natural የሆነ 100% natural የሆነ ነው። 100% ከተፈጥሮ የተሰራ ለፊት ተብሎ ብቻ የሚዘጋጅ፣ ለፊት ተብሎ የሚዘጋጅ እርድ ወይንም ደግሞ በአረበኛ كركم ወይም ደግሞ በእንግሊዘኛ turmeric powder ማለት ነው። ይሄን ነው። ስለዚህ እንደዚህ አድርጌ ማሳያችሁ እናንተ አይታችሁ እንድትገዙ ነው። ገብቷችኋል? እናንተ አይታችሁ እንድትገዙ ነው። ይኸው እንደምታዩት ማለት ነው። ሌላው ደግሞ በአረበኛ እንድታስገዙ በአረበኛ ጽሁፍም ይኸው በአረበኛ። ስለዚህ ይሄን ነው የፊት እርድ እያልኩኝ ጉሮሮ የሚጮኸው ይሄን ነው ማለት ነው። ይሄን ነው። እንዴት ነው የምናዘጋጀው፣ ከምን ጋር የምንጠቀመው የሚለውንም ደግሞ አሳያችኋለሁ በሌላ ቪዲዮ ማለት ነው። ምክንያቱም አሁን ሰዓት የለኝም፣ ሰዓት አይበቃኝም ማለት ነው። በመጀመሪያ ደረጃ ግን ፊቴን የምታጠበው በዚህ ነው ማለት ነው። ፊቴን የምታጠበው በዚህ ነው። Neem wash ወይንም ደግሞ በኢትዮጵያ ሚም ዛፍ የሚባለው ማለት ነው። ስለዚህ neem የፊት መታጠቢያ ነው። ለሁሉም ቆዳ ይሆናልኝ። All skin type ነው የሚለው እዚህ ጋር እንደሚታየው ጽሁፉን ማለት ነው። ለሁሉም ቆዳ ነው የሚሆነው፣ ለኦይሊም፣ ለድራይም፣ ለኖርማል ቆዳ ማለት ነው። ብቻ ለሁሉም all skin type ነው የሚለው ማለት ነው። መጀመሪያ በዚህ ፊታችን መታጠብ ያስፈልገናል ማለት ነው። ከዛ በኋላ የምጠቀመው moisturize ቀይሬያለሁ። ከዚህ በፊት ኒቪያን ነበር የምጠቀመው ማለት ነው። አሁን ደግሞ በጣም ሙቀት ነው እንደምታዩት ፊቴ ሽፍታ አወጣብኝ፣ አንዳንድ ብጉሮችን አውጦብኛል ማለት ነውና ስለዚህ ይሄንን አሁን አማራጭ አድርጌያለሁ ማለት ነው። 99% pure ነው። Aloe vera ከ aloe vera የተዘጋጀ ወይም ደግሞ ከሬት ጀል የተሰራ ማለት ነው። ሬት እንግዲህ ታውቃላችሁ በኢትዮጵያ ከሬት የተዘጋጀ ነው። Moisturize ያደርጋልኝ።
በጣም ቆንጆ ነው። በተለይ oily ቆዳ ያላችሁ ወይም ደግሞ ቅባታማ ቆዳ ያላችሁ፣ ቡግር የሚያስቸግራችሁ፣ ላብ የሚያስቸግራችሁ፣ በአጠቃላይ oily ቆዳ ላላችሁ በጣም ቆንጆ ነው ማለት ነው። እኔም እጠቀመዋለሁ፣ ግን ቆዳዬ አሁን normal እየሆነ ነው። ግን በተፈጥሮ dry ቆዳ ነው ያለኝ ወይም ደግሞ ደረቅ ቆዳ ነው ያለኝ። ነገር ግን ይሄንን የገዛሁት አሁን ሙቀት ነው። በጣም ያልበናል፣ ቡግር ይወጣብናል፣ ያልበናል፣ ሽፍታ ለፊታችን ያላስፈላጊ ነገሮች ይወጡብናል ማለት ነው። ስለዚህ በጣም moisturize እንዲሆን ፊት አልፈልግም። በጣም እርጥብ እንዲሆን ፊት አልፈልግም። ምክንያቱም ቡግርና ሽፍታ ያስቸገረኝ ነው ከሙቀቱ ጋር ማለት ነው። እዚህ ሀገር ሙቀት አልቻልኩም፣ በተለይ በዚህ ወርና በጣም ቆንጆ ነው። ስለዚህ ለ oily ም ቆዳም ለደረቅ ቆዳም ለሁሉም ቆዳም ይሆናል ማለት ነው። ይሄን oily ም ላላችሁ እንዲሁም ደግሞ ደረቅ ቆዳም ወይም ደግሞ ማሉም ላላችሁ ይሆናል ማለት ነው። ሌላው የ cucumber face scrub ነው። ይሄ scrub ነው፣ ገዝቼው ነው ከኪያር፣ ኪያር በአረበኛ ኪያር ይሉታል። እንዲሁም ደግሞ cucumber እኔ እንጃ በአማርኛ ምን እንደሚባል አላውቀውም። ይሄን በአማርኛ ምንድን ነው ስሙ የሚባለው? ኪያር በአማርኛ ምንድን ነው የሚባለው? Cucumber በአማርኛ ምን እንደሚባል ብትነግሩኝ ደስ ይለኛል። እንደምታዩት ለ body ም ይሆናልኝ ለፊትም ይሆናል ማለት ነው። እና በጣም ቆንጆ ነው። በጣም ቆንጆ። እዚህ ጋር እንደምታዩት እኔ ከመተኛቴ በፊት በሳምንት ሁለት ጊዜ ከመተኛቴ በፊት ግማሽ ሰዓት ነው የማቆየው። ቶሎ አይደርቅም። ግማሽ ሰዓት ነው የማቆየው ማለት ነው። እና እንደሌላው አይደለም፣ ቶሎ አይደርቅም። ስለዚህ ግማሽ ሰዓት ነው የማቆየው። ከፈለጋችሁ በቤት እንዴት እንደሚዘጋጅም አሳያችኋለሁ። እንዲሁም ደግሞ የሚገዛውም ደግሞ በጣም ቀላል ነው። ዋጋውም በጣም ርካሽ ነው። በኢትዮጵያ 150 ብር ነው የሚገዛው ማለት ነው። ለረጅም ጊዜ ያገለግላል። ለ6 ወር ለ7 ወር ያገለግላል ማለት ነው። ምክንያቱም ስሬቱ ለ3 ለ4 ዓመትም ስለሚያገለግል ማለት ነውና በጣም ቆንጆ ነው። የፊት scrub ነው። እዚህ ጋር እንደምታዩት እኔም ተጠቅሜዋለሁ ወይም ደግሞ ተቀብቼዋለሁ እና በጣም አሪፍ ነው። በሁለት ጊዜ እንኳን ለውጥ ይሰጣል ማለት ነው። ሌላው ደግሞ ይሄን ነው። ይሄንም እጅግ በጣም ቆንጆ ነው። እንደምታዩት ሁለት ፍሬ ነው። የኢትዮጵያ 50 50 ብር ነው የሚሸጠው። አንዱ 50 አንዱ 50 ብር፣ አንዱ 50 ብር ማለት ነው። ሁለቱ ፍሬ 100 ብር ማለት ነው የሚሸጠው። ሌላው ቡኒ ስኳር ወይም ደግሞ brown sugar ማለት ነው። ለምንድን ነው የሚጠቅመው የሚለውንም አሳያችኋለሁ። ሌላው pure honey ወይም ደግሞ ንጹህ ማር፣ ይሄን በጣም ቆንጆ ማር ነው። አንደኛ ወይም ደግሞ أصلي የሚባለው በአረበኛ ማለት ነው። እና ይሄንን የሚፈልገው ለቆዳ ጥራት ነው። እንዲሁም ደግሞ ለከንፈር አሁን እኔ እንደምታዩት ምንም ነገር አልተጠቀምኩም። ነገር ግን ቀላ ያለ ወይንም ደግሞ pink color ነው ያለው ማለት ነው። ስለዚህ ከንፈራችን ጥቁር አይሆንም ማለት ነው። ሌላው ደግሞ ለታችኛው ለብልታችንም እንጠቀመዋለን። ግን እንዴት ነው የምንጠቀመው የሚለውንም አሳያችኋለሁ። ምክንያቱም ብልታችን አካባቢ የሚጠቁርብን ከሆነ እሱን በጣም ከቆዳችን ጋር ተመሳሳይ ያደርግልናል ማለት ነውና በሌላ ቪዲዮ ነው የማሳያችሁ እንዴት ነው የምንጠቀመው የሚለውን ማለት ነው። ስለዚህ ጋር እንደምታዩት brown ስኳር ወይም ደግሞ ቡኒ ስኳር ነው ማለት ነው። እና አጠቃቀሙን በሌላ ጊዜ ነው የማሳያችሁ፣ ቪዲዮ እንዳይረዝምብኝ ማለት ነው። ሌላው ደግሞ አልፎ አልፎ ፊቴ ሽፍታ ወይም ደግሞ ብግር በሚወጣበት ሰዓት የእርድ ሳሙና ወይም ደግሞ turmeric soap የኩርኩም ሳሙና ይህንን እንጠቀማለሁ ማለት ነው። መጀመሪያ በዚህ እንታጠብና ከዛ በኋላ ይህንን አዘጋጅተን እንጠቀማለን። የፊት እርድን አዘጋጅተን እንጠቀማለን። ከምን ጋር ነው የምናዘጋጀው የፊትን እርድ፣ ከምን ጋር ነው የምንቀላቅለው የሚለውንም ደግሞ እናያለን በሌላ ቪዲዮ ማለት ነው። ይህን ከዚህ በፊትም ተጠቅሜዋለሁ ማለት ነው። ይሄን ግን 2 ወር ሙሉ አልተጠቀምኩም ነበር። ከ2 ወር በኋላ ነው እንደገና የምጠቀመው ማለት ነው። በፊት ስጠቀመው ነበረ ማለት ነው። ምክንያቱም ይሄን እየተጠቀምኩ ስለሆነ ይሄንን አልተጠቀምኩም እና ይሄን 2 ወር ሆኖኛል። ይሄ ደግሞ ተጠቅሜዋለሁ። በጣም ቆንጆ ነው ማለት ነው። ነገር ግን አሁን ፀጉሬን የምታዩት ፀጉሬን ወይም ደግሞ በባለፈው ያያችሁት አልተጠቀምኩም፣ ደረቅ ነበረ። ምክንያቱም ይሄንንም ይሄንንም ላገኝ አልቻልኩም በሰዓቱና በጣም ደረቅ ነበረ ማለት ነው። ካሁን በኋላ ግን ፀጉሬ አይደርቅም ማለት ነው። ምክንያቱም አግኝቻለሁ የሚያስፈልጉኝ ነገሮች ለረጅም ጊዜ ይሆኑኛል፣ ለብዙ ወራት ይሆኑኛል ማለት ነው። የገዛኋቸው ነገሮች እነዚህን ይመስሉ ነበረ። በዚሁ ጨርሰናል ማለት ነው። ስለዚህ ዋጋቸውን ተናግሬያለሁ አይደል እንዴ በኢትዮጵያ ስንት ብር እንደሆነ፣ ወይም ደግሞ ሌላ ጊዜ ስላጠቃቀሙ ቪዲዮ ስሰራ የዛን ጊዜ ዋጋቸውንም በኢትዮጵያ ነው የምናገረው ብያቸዋለሁ። ምክንያቱም ሁላችሁም እኔ ካለሁበት ሀገር አይደለም የምትኖሩትና የተለያየ ሀገር ነው ያለ። ዶላር ተጠቃሚ ያለ፣ ዲናር ተጠቃሚ ያለ፣ ሪያል ተጠቃሚ ያለ፣ ድርሃም ተጠቃሚ ያለ፣ ዶላር ተጠቃሚ ያለ፣ ሌራ ተጠቃሚ ያለ፣ ብዙ አይነት ገንዘቦችን የምትጠቀሙ ሰዎች አላችሁና ነገር ግን በኢትዮጵያ ይሄን ያህል ብር ነው ካልኳችሁ በራሳችሁ ማመዛዘን በእርግጥ ሊያንስም ሊጨምርም ይችላልኝ፣ ግን ብቻ ያው ብዙም አይራራቅምና እንደዛ ነው። ስለዚህ ክቡራን አድማጭ ተመልካቾች የነበረ ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እመጣለሁ። አላፈራረቅባችሁም። ቶሎ ቶሎ ነው የምመጣው። በእነዚህ ቅባቶች እንዴት እንደሚዘጋጁና እንዲሁም ደግሞ ለፊት የገዛኋቸው ነገሮች እንዴት ነው አዘጋጅቼ የምጠቀመው፣ ፊትሽስ እንዴት ነው ደግሞ በጣም ያማረበት እንደዚህ የሆነው የሚለውንም እንግዲህ ይዤ እመጣለሁ ማለት ነው። ስለዚህ በሌላ ቪዲዮ እንገናኛለን። እስከዛው እናንተንም እኔንም ቸር ያቆየን። ሰላማችሁ ይብዛልኝ። ወዳችኋለሁ። Bye።